የጉብኝት ቪዛ B1 B2 የተሳሳተ document ይዘው
ቸዋል። Travel history ያስፈልጋቸዋል።
ሰላም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልን። ኢትዮጵያን የጉብኝት ቪዛ B1 B2 እንዲሁም አዳዲስ መስፈርቶችንና የ3 ወር ቪዛ ምን አዳዲስ የተጨመሩ ህጎች አሉ፣ በርካታ ሰው reject እየተባለ ይገኛል። በዝርዝር እናያለን ማለት ነው። አብዛኛው ሰው እንግዲህ ከ2 ዓመት ቪዛ ወደ 3 ወር ቪዛ እየቀየረ ይገኛል። ይህም ደግሞ በርካታ ሰው አዲስ አበባ በሚገኘው የአሜሪካን ኤምባሲ ላይ reject እየተባለ ይገኛል። በፊት ከነበረበት የቪዛ ፎርም አሞላል ነው ሂደቱን ተከትለው እየሞሉ ያሉት። አሁን ላይ ግን ሂደቱ 100% ተቀይሯል። በቡ interview እየሰጡ ያሉት ማለት interview ላይም እየወደቁ ይገኛሉ። በዚህ ምክንያት ማሟላት ያለባችሁ document ኦች ከበፊት ከነበረው አሁን ላይ የተጨመሩ ነገሮች አሉ።
ከ June 25 ጀምሮ የተጨመሩ አዳዲስ ህጎች አሉ። 2 ዓመት የቪዛ ቆይታ አሁን ላይ ወደ 3 ወር ተቀይሯል። ከ February 2025 ጀምሮ አዲስ የመጣው ህጉ ወደ አዲስ ስትሞሉ እያንዳንዱ የቪዛ ፎርም አሁን ባለው ሂደት ነው የሚቀጥለው ማለት ነው። በርካታ ሰውም ያንን ሂደት ባለመከተሉ ነው reject የተባለው። June 2025 ጀምሮ እንደ አዲስ ህጉ ከወጣበት በኋላ በ DS ፎርም ላይ የተለያዩ የቪዛ application ኖች እንደ አዲስ review እንዲደረጉት ነው። ያ ማለት እስከ interview ድረስ ማለት ነው። Medical ያው common ስለሆነ እሱን አላካተቱም። ነገር ግን interview ን ጨምሮና ሌሎች document ኦችን review እንደ አዲስ እንዲደረግ ነው። ይሄ 2 ዓመት ቪዛ የነበራቸውንም ሰዎችን ያጠቃልላል። ሌሎች የ application ፎርሞችን አስቀምጠዋል። ለምሳሌ ካስቀመጧቸው application ኖች መካከል አንድ 3 G1፣ G2፣ G3፣ G4 ድረስ አለ። ሌላኛው O1 እንዲሁም O6 የቪዛ application ኖች አሉ። በተጨማሪ ደግሞ common ተደርገው ደግሞ የታዩት B1፣ B2፣ F፣ M፣ J፣ K እነዚህ የቪዛ application ፎርሞች እንደ አዲስ review ይደረጋሉ ብሎ ከ2025 ከ June ወር 2025 ጀምሮ እንደ አዲስ review እንዲደረጉ የአሜሪካን Department of State አውጥቷል። አብዛኛው ሰው እንደ አዲስ ነው የሚያስገባው። ከዚህ በፊት bank statement እንደ አዲስ ነው የሚያስገባው። ከዚህ በፊት የነበረውን ሳይሆን አሁንም እንደ አዲስ ነው የሚያስገባው ማለት ነው። ለምሳሌ በራሱ የሚሄድ ከሆነ ራሱ accommodation ኑን እንደሚሸፍን እንዲሁም travel plan እንዲሁም ደግሞ travel history ውን everything ማሟላት አለበት። አሜሪካን ላይ ካለ ደግሞ በ3 ወር ውስጥ ማሳወቅ አለባችሁ። እዚሁ ሆናችሁ ወይም አሜሪካን ላይ ሆናችሁ ያንን የቪዛ ጊዜያችሁን ወደ 3 ወር extend ለማድረግ ከፈለጋችሁ ለ State Department ለምትኖሩበት አካባቢ Department of State ማቅረብ ይጠበቅባችኋል። የምታደርጉ ሰዎች፣ እዛው አሜሪካን ሀገር ላይ 3 ወሩን ቪዛ apply ማድረግ የምትፈልጉ ሰዎች የመጀመሪያው ነገር እዛ ሆናችሁ መጀመር ትችላላችሁ፣ extend ማድረግ ትችላላችሁ። ግን accommodation ኣችሁን everything process ኡን ወይም ደግሞ ቅደም ተከተሉን ፎርሙን በሙሉ ማስገባት አለባችሁ። ሊቀበሏችሁም ይችላል፣ approve ሊያደርጉትም ይችላሉ፣ extend ሊያደርጉት ይችላሉ፣ ወይም ደግሞ reject ተብላችሁም ደግሞ ወደ ኢትዮጵያ ልትመለሱ ትችላላችሁ ማለት ነው። ስሉ document ተቀይሯል። በፊት ያስገባችሁበት የባንክ statement ያን የነበረውና አሁን ያለው የተለያየ ነው። Plan፣ travel plan ያስፈልጋችኋል። Travel history ያስፈልጋችኋል። Travel history special የሚያስፈልጋችሁ ኢትዮጵያ ላላችሁ፣ 2 ዓመት ቪዛችሁ ያለቀ፣ ከዚህ በፊት አሜሪካን በተለያዩ ምክንያቶች የገባችሁ፣ ድጋሚ invitation የምታስልኩ፣ እንዲሁም ደግሞ travel history ያችሁ ከሌላችሁ፣ ምንም ከመጀመሪያው travel history የሌለው ሰው ይሄንን ማሟላት አለበት ማለት ነው። አብዛኛው ሰው ወደ 3 ወር ቪዛ ሲቀይር reject እያጋጠመው ያለው ከዚህ በፊት ያስገባውን የ travel history ነው እያስገባ ያለው። ለምሳሌ ከ6 ወር በላይ ከሆነው ያንን አይሆንም። ሸንገን ቪዛ ለራሱ ቢኖረው አይቀበሉትም፣ reject ነው የሚያደርጉት። Statement፣ sponsor ካላችሁ statement ማቅረብ ይጠበቅባችኋል። ነገር ግን ስፖንሰራችሁ ምን ያህል ድረስ ነው ሙሉ ወጪያችሁን የሚችል ከሆነ እዛ ላይ detail መጠቀስ አለበት ማለት ነው፣ DS form ላይ ማለት ነው። ሌላው የቪዛ ማረጋገጫ ክፍያ የሚባለው ነው። ይሄ ከ February 2025 ጀምሮ አዲስ የተቀላቀለ ነው። በፊት ላይ DS form እና ሌላው የቪዛ fee ክፍያዎች አሉ። $150 ነው የምትከፍሉት። እነዚህ ክፍያዎች ቅድም በጠቀስኳቸው የቪዛ ፎርሞች ላይ በቪዛ አይነቶች ለምሳሌ A1፣ G2፣ G3፣ G4፣ O1፣ O6 እንዲሁም B1፣ B2፣ M፣ J፣ F እነዚህ የቪዛ application ኖች በሙሉ የቪዛ ክፍያ አላቸው። ከ June ወር 2025 ጀምሮ አመልካቾች ባሉበት state ለ State Department የቪዛ ክፍያ መክፈል አለባቸው። ከዚህ በፊት የአሜሪካን ኤምባሲ ገብታችሁ reject የተባላችሁ እንደ አዲስ የምትሞክሩበት ከ6 ወር በኋላ ነው የተባለው ነገር አንስተውታል። አሁን በየትኛውም ሰዓት ገብታችሁ ማመልከት ትችላላችሁ ማለት ነው። ከዚህ በፊት አንድ ሰው አሜሪካን ኤምባሲ ቪዛ application form ከጠየቀ በኋላ reject ይባላል። በተለያዩ ያላሟላ document ኦች ካሉ ጥያቄ ድጋሚ ለአሜሪካን ኤምባሲ ማቅረብ ይችላል። Document ኦችን አደራጅቶ ከእንደገና መግባት ይችላል። 6 ወር መቆየት ግዴታ አይደለም። አሁን 6 ወር የሚለውን ነገር አንስተውታል ማለት ነው። ስለዚህ እነዚህን የቪዛ ፎርሞችን በማሟላት ወደ አሜሪካን ኤምባሲ መግባት ትችላላችሁ። በርካታ ሰው reject እየተባለ ያለው የ3 ወር ቪዛ ላይ የሚያስፈልገውን document ባለመረዳቱ ነው። ስለዚህ የሚያስፈልጋችሁ ነገር ቅድም ላይ የጠቀስኳቸውን የቪዛ ፎርሞች ነው።
አንዳንድ ሰዎች እንግዲህ ያላስተዋሉት ነገር social media የሚባለውን ነው። Social media ላይ ያሉት content ኦች ምን አይነት ናቸው፣ ምን አይነት ግንዛቤ አላቸው የሚለውን ነገር በዋነኝነት እያዩ ይገኛሉ። በ B1፣ በ B2፣ በ J1፣ በ H1B፣ በሌሎች የቪዛ ፎርሞች ላይ አያካትትም የሚል የተሳሳተ አመለካከት አለ። ነገር ግን B1፣ B2 ላይም የቪዛ ፎርም ላይ የ social media አጠቃቀም እድሜያቸው ከ55 ዓመት በታች የሆኑ ሰዎችን 100% ያያሉ ማለት ነው። ከ social media አላችሁ ወይ የሚለውን on አድርገውታል። በ B1፣ በ B2 form ላይ የ DS form 160 ላይም 260 form ላይም on ተደርጓል ማለት ነው። ስለዚህ social media ትጠቀማላችሁ ወይ የሚለውን ነገር አንጠቀምም ካላችሁ መመለስ ትችላላችሁ። እንጠቀማለን ካላችሁ ግን ደግሞ link ማስቀመጥ አለባችሁ ማለት ነው። አንዳንድ ሰዎች እንጠቀማለን ይላሉ፣ ነገር ግን link አያስቀምጡም የሚጠቀሙትን የ social media። በዚህ ምክንያት reject እየተደረጉ ይገኛሉ። Social media ስንል ቲክቶክ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም እንዲሁም ሌሎች social media ዎችን ብቻ ሳይሆን ኢሜይል ሁሉ የምትጠቀሙ ከሆነ ኢሜይላችሁን password ኡንም ጭምር ለአሜሪካን ኤምባሲ መስጠት ይጠበቅባችኋል። ምክንያቱም እነሱ ያንን check አድርገው ነው ለእናንተ ቪዛችሁን የሚሰጡት፣ ሌሎች ጥያቄዎችን ቢኖሩ ማለት ነው። ስለዚህ በዋነኝነት ማሟላት ካለባችሁ መስፈርቶች መካከል እነዚህን document ኦችን ማሟላት አለባችሁ። ኢትዮ ትራቭሎች ነን። አዳዲስ የተጨመሩ የአሜሪካን B1 B2 የ June ወር 2025 ማለት ጀምሮ የተጨመሩ መስፈርቶችን በዝርዝር እነግራችሁ። ከኤምባሲ በርካታ ሰዎችን reject አድርጓል የ3 ወር ቪዛ ላይ ለምን የሚለውን አብረን እናያለን። ጋችሁ ፎርሞች መካከል DS form ነው። DS form 160 መሙላት ይጠበቅባችኋል። አሁን ባለበት ሁኔታ የአሜሪካን ኤምባሲ ቀጠሮ አስይዛችሁ ስትገቡ የምትከፍሉት ለኮቴ 185 ዶላር፣ በኢትዮጵያ 25,900 ብር በአቢሲኒያ ባንክ በኩል ትከፍላ ባንክ ስለሆነ ማለት ነው። ሌላኛው ደግሞ የልደት ሰርተፊኬታችሁን መያዝ ይጠበቅባችኋል። እሱም ኢትዮጵያዊ መሆናችሁን የሚያረጋግጥ። ሌላኛው ፋይዳ መታወቂያ መያዝ ይጠበቅባችኋል። የቀበሌ መታወቂያ ብዙም ለማየት ፍቃደኛ አይደሉም። በር ላይም ይመልሳሉ አንዳንዴ ያልታደሰ ሰው ሲሆን ማለት ነው። ፋይዳ ግን በእንደዚህ አይነት ችግሮች ውስጥ የለም። ፋይዳ መሆኑን ካረጋገጡ እንዲሁም original የሆነውን የፋይዳ መታወቂያን መያዝ ይጠበቅባቸዋል። በሁሉም ኢትዮ ቴሌኮም፣ በተለያዩ የባንክ መስሪያ ቤቶች ወይም በባንክ ቅርንጫፎች ፋይዳን ማግኘት ትችላላችሁ። በሱ ID ያችሁን አውጥታችሁ ወደ አሜሪካን ኤምባሲ ቀጠሮ ማስያዝ ትችላላችሁ። DS 160 form ነው። ይሄም በኦንላይን የሚሞላ ነው። ቅድም እንዳልኳችሁ 185 ዶላር ከፍላችሁ በኢትዮጵያ ብርም ተቀይሮ መክፈል ትችላላችሁ። ሌላኛው ደግሞ 5 በ5 የሆነ passport size ጉርድ ፎቶግራፍ ያስፈልጋችኋል። ይህንን ማሟላት ይጠበቅባችኋል። ሌላኛው 6 ወርና ከዛ በላይ አሁን ባለው ሁኔታ አንድ ዓመት ያክል expire date የቀረው ፓስፖርት መያዝ ይጠበቅባችኋል ይላል። መታወቂያ ID ያችሁ ዲጂታል ቢሆን
በብዛት ከዚህ በፊት travel ያደረጋችሁበት ቪዛዎች ፓስፖርታችሁ ላይ ቢኖር more support ያደርጋችኋል። በተለይ የሻንጋይ ቪዛ በጣም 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 ወሳኝ ነው አሜሪካን ቪዛ ለማግኘት። አሁን ባለበት ሁኔታ በዚህ 4 ወር ውስጥ ወይም 6 ወር ውስጥ አንድ ሀገር የሻንጋይ ሀገር ቪዛ ሊኖራችሁ ይገባል። ከዛ ውጪ ካላችሁ፣ ሁለት ሶስት ካላችሁ more support ያደርጋችኋል። ሌሎች ደግሞ ያልተፈቀዱ ban የተደረጉ ሀገሮች ላይ travel እንዳታደርጉ ወይንም ደግሞ በዛ ሀገር ላይ ትራንዚት አድርጋችሁ የገባችሁበት ካለ ምናልባት ከ6 ወር በኋላ ድጋሚ ሻንጋይ ቪዛ መግባት ይጠበቅባችኋል ማለት ነው። ያንን ካላደረጋችሁ ban የተደረጉበት ሀገር ላይ ያላችሁ፣ especially ጅቡቲ ያላችሁ ኢትዮጵያኖች፣ ኬንያ ያላችሁ ኢትዮጵያኖች እንዲሁም ኡጋንዳ፣ ደቡብ አፍሪካ በብዛት ስልክ እየተደወለልን እየተነገረን ስለሆነ እናንተ ጥንቃቄ ማድረግ ይጠበቅባችኋል። ድጋሚ ሻንጋይ ቪዛ ከሌላችሁ ወደ አሜሪካን መግባት አትችሉም ማለት ነው። ይህንን ማወቅ ይጠበቅባችኋል። Travel history ላይ ማካተት ያለባችሁ አንደኛው document ነው። ሁለተኛው ደግሞ የ travel እቅድ ያስፈልጋችኋል። አሜሪካን ሀገር ላይ ለምን እንደምትሄዱ፣ ምን እንደምታደርጉ፣ እንዲሁም ደግሞ accommodation ኣችሁን፣ አጠቃላይ service ኣችሁን ማን ነው የሚሸፍነው? Invitation የሚልክላችሁ ነው ወይ ወይንስ እናንተ ናችሁ የምትሸፍኑት? እናንተ የምትሸፍኑ ደግሞ ከሆነ ቅድም ከነገርኳችሁ የባንክ statement በእጥፍ ማድረግ አለባችሁ ማለት ነው። ሌላኛው ደግሞ በስማችሁ ያለ ያገባችሁበት እንዲሁም በስማችሁ ንብረት ካለ፣ ቤት፣ መኪና፣ የምታስተዳድሩት ንብረቶች ካሉ እነዚህ support ያደርጓችኋል። Travel history ው ላይ እንዲሁም travel plan ኑ ላይ ማካተት ይኖርባችኋል። አብዛኛው agent ኦች ኢትዮጵያ ውስጥ ያሉ ይህንን travel plan ያዘጋጁላችኋል ማለት ነው። ይህንን በእኛ በኩልም ማግኘት ይችላል። በ interview ሰዓት የተለያዩ ጥያቄዎች ይቀርቡላችኋል። እነዛን ጥያቄዎችን መመለስ ይጠበቅባችኋል ተብሏል። በ3 ወር የጉብኝት ቪዛ B1 B2 ላይ ማካተት ያለባችሁ ፎርሞችን ቅድም የጠቀስኩላችሁና የባንክ statement authenticate የተደረገ ማቅረብ ይጠበቅባችኋል። እነዚህን document ኦችን በማሟላት የአሜሪካን የጉብኝት ቪዛ ማግኘት ትችላላችሁ። ሀገራት የቪዛ መረጃዎችን በእኛ በኩል ታገኛላችሁ። የኤምባሲ መረጃዎችን ቶሎ ቶሎ ወደ እናንተ እናደርሳለን። የዱባይ መኖሪያ ፍቃድ እንዲሁም የኢንቨስትመንት ፍቃድ እያወጣን እንገኛለን። ዱባይ ላይ ሂዳችሁ ቤት መግዛት፣ ስራ መስራት እንዲሁም ደግሞ invest ማድረግ የምትፈልጉ ካላችሁ ይህንን እድል በእኛ በኩል ታገኛላችሁ። የዱባይ ታክሲ ገዝታችሁ የዱባይ ታክሲ ላይ ልክ እንደ ራይድ፣ እንደ ፈረስ መስራት ለምትፈልጉ ሰዎች ካላችሁ በእኛ በኩል ይህንን እድል እናመቻችላችኋለን። 25% ብቻ በመክፈል ቀሪውን 75% እየሰራችሁ የምትከፍሉበትን እድል ይዘንላችሁ መጥተናል። ኢትዮ ትራቭሎች ነን። እኛን የምታገኙን ቦሌ ሚሊኒየም አዳራሽ ፊት ለፊት የኢትዮጵያ ንግድ ባንክ ያለበት ህንፃ ላይ በዚህ ስልክ ቁጥር ላይ ደውላችሁ ቀጠሮ ማስያዝ ትችላላችሁ ማለት ነው። ዱባይ ላይ የተለያዩ የቢዝነስ አማራጮችን ይዘንላችሁ መጥተናል። ID የምትፈልጉ፣ የዱባይ መኖሪያ ፍቃድ፣ በማንኛውም ስራ ላይ ሂዳችሁ መስራት ለምትፈልጉ ሰዎች ይህንን እድል ለእናንተም ይዘን መጥተናል። እንዲሁም invest ለምታደርጉ፣ ቤት መኪና ለምትገዙ፣ እንዲሁም የተለያዩ ስራዎች ላይ ዱባይ ላይ ኤክስፖርት አድርጋችሁ ቡናን ዱባይ ላይ መስራት ለምትፈልጉ፣ የሻንጣ ስራ ወደ አዲስ አበባ እያመጣችሁ መስራት ለምትፈልጉ እድሎችን እናመቻችላችኋለን። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልን። የተለያዩ ሀገራት የቪዛና የኤምባሲ መረጃዎችን በእኛ በኩል ታገኛላችሁ። አብራችሁን ስለነበራችሁ እናመሰግናለን። Peace.